ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን።
የኔ እናት፣ እኔ አፈር ልብላልሽማ።
አባት ይሄን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ ማሳሰር።
ይህንን እያያችሁ ዝም አትበሉ፣ ዝም አትበሉ። የህዝብ ዝምታ ነው እዚህ ያደረሰን። የመንግስት ዝምታ ነው እዚህ ያደረሰን።
የእኛ ልጆች ላይ፣ የእኛ የልጅ ልጅ ልጆች ላይ እንደማይደርስ ምንም ማስተማመኛ የለንም።
ለህፃን ሄቨን የሚያልቅ ድምፅ የሚደክም ጉልበት የለኝም። ፍትህ ለሄቨን።
ፍትህ፣ አረ ፍትህ፣ የት ነው ያለሽው? ሚዛንሽ ከእጅሽ ላይ ወዴት ጣልሽው? እኮ ወዴት? የተለካ አይን ታስሮ ካስለቀቀው እውነት ሽሮ ከታጠፈ የጨቅላ ሀቅ የታል ሚዛኑ? ኑ እንጠይቅ።
ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። በላት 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 በላት፣ አፈር ይብላ አፈር ያስበላው።
መቼ ነው እንደ ሰው እኩል ክብር የሚኖረን? እኛ አላቅም፣ እውነት አላቅም፣ እውነት አላቅም። አሁንም ስለ ትንሿ ሄቨን ድምፄ ዝም አይል።
አሁን ላይ ፍትህ እየተባለ ነው። ይህም በ7 ዓመቷ ጨቅላ በፌቨን ላይ የደረሰው አሰቃቂ ወንጀልና የበደል በደል ብዙዎችን አስነብቷል። ለአንድ ዓመት ያህል ሐዘኗን መከራዋን እንደ ቋጥኝ የከበዳት እናት ፍትህ ስትል የኢትዮጵያ ሕዝብን ጠይቃለች። ተዋናይ ማርታ ዳዲ ኑ እንጠይቅ ፍትህ ወዴት አለሽ ስትል እየጠየቀች ነው። ማርታ ዳዲ ብቻ አይደለችም። አርቲስት መቅደስ ጸጋዬ በልቤ የሞላውን ሐዘን እንዴት ላውጣው ትላለች። ሕፃናቶች ሲስቁ ልብን በሐሴት ይሞላሉ። ሲያለቅሱ የደነደነ ልብን አራርተው አዛኝ ያደርጋሉ። የሰው ልጅ የተባለ ሁሉ በሕፃናቶች በእነዚህ ሁለት ስሜቶቻቸው የማይሸነፍ አይኖርም። የሕፃናት ገላ እንኳን ሊደፍሩትና ሊገሉት ይቅርና ጨመቅ አድርጎ ለማቀፍ እኮ ያሳሳል። የ7 ዓመት ሕፃን ልጅ በአሰቃቂ ሁኔታ ተደፍራ መገደሏን በእናቷ ሲነገር መስማት ዓለምን ያጨልማል። ምን አይነት ልብ ነው? የተማጽኖ ልመናዋን እየሰማ እጅግ ከሚያሳሳ ዓይኖቿ ላይ የሚፈሰውን እንባ እያየ መላው ሰውነቱ ለጥቃት የሚነሳሳው። ይህንን የሰው ልጅ ከተፈጠረበት ማንነት እጅግ የራቀውን አረመኔያዊ ድርጊትስ በምን ቃል ነው ማውገዝ የሚቻለው? በልቤ የሞላውንስ ሐዘን እንዴት ላውጣው? አንጀት የተላወሰብኝ እግዚኦ ለእናቱ አልኩኝ። የነገዋን ልጃችንን እንቡጧን አበባ በአረመናዊ ድርጊት አጣናት። አእምሮዬ መልስ ባጣሁለት እጅግ ብዙ ጥያቄዎች ተጨናንቋል። ምንስ አይነት ፍርድ ይሆን የሚገባው? የቱንስ አይነት ውሳኔ ይሆን አስተማሪ ሆኖ ልጆቻችንን ከእንደዚህ አይነት አረመኔያዊ ድርጊት የሚታደግልን? የሚመለከተው አካል መልሱን ያስብበት። ይህ ሐዘን የሁላችንም ሐዘን ነው። ይህንን ድርጊት የሰው ዘር ሁሉ ሊያወግዘው ይገባል። ከዚህ በፊት ዝም አንልም ብለን ድምፃችንን ስናሰማ እንደነበረው አሁንም ጠንካራና አስተማሪ ሕግ እንዲወጣ እንዲሁም እንዲተገበር አጥብቀን እንጠይቃለን። ለወላጅ እናቷ እግዚአብሔር አምላክ መጽናናትን ይስጥሽ፣ ጌታ ሆይ ሀገራችንን በምህረት ጎብኛት ስትል አርቲስት መቅደስ ጸጋዬ በህፃን ፌቨን ጉዳይ ዝም አልልም ስትል ድምጿን አሰምታለች። ከዚህ ቀደም በኮቪድ-19 ሀገራችን በገባ ጊዜ ልጆች ከትምህርት ገበታቸው ርቀው ከቤት በዋሉ ሰዓት በቅርብ ቤተሰቦቻቸው ጭምር የመደፈር አደጋ እየደረሰባቸው እንደሆነ የአዲስ አበባ ሴቶችና ህጻናት ቢሮ ሪፖርት ማድረጉን ተከትሎ ሁሉም ዝም አንልም ሲሉ ድምጻቸውን ማሰማታቸው ይታወሳል። አሁን በፌቨን ጉዳይ አርቲስት መቅደስ ጸጋዬ ዝም አልልም ስትል ድምጿን አሰምታለች። አርቲስት መቅደስ ጸጋዬ ብቻ አይደለችም። ይህ መራር የሆነ ሀቅ በእዮሃ ሚዲያ ላይ ከቀረበ በኋላ በጣም ብዙ አርቲስቶች እነ ዘቢባ ግርማ፣ ድምፃዊት ቬሮኒካ አዳነ፣ ተስፉ ብርሃኔ፣ እጅግ በጣም ብዙ የኪነ ጥበብ ባለሙያዎች ዝም አንልም ሲሉ ፍትህ እየጠየቁ ይገኛሉ። የህፃን ፌቨን ጉዳይን አርቲስቶች ብቻ አይደሉም፣ ወይም ደግሞ እንደ ከዚህ ቀደሙ እውቅና ስምና ዝና ያላቸው ብቻ ሳይሆን በማህበራዊ ሚዲያ በአንድም በሌላ መልኩ ይሄንን መሪር የሆነና አሰቃቂ የሆነ ድርጊት የሰማ ሁሉ ዝም አልልም ሲል ፍትህ እየጠየቀ ይገኛል።
ገና ያልደረሰች ህፃን ልጅን ደፍሮ አፍኖ ገሎ አውጥቶ እንደ ቆሻሻ የመጣል ህሊና ያለው ሰው ላይ ህግ እንዴት ይራራል?
የስቃይ ህይወት ሴቶችን መገላገል ከተፈለገ ይቻላል። መንግስት ከፈለገ ግን፣ መንግስት ከፈለገ የሚለውን አስምሩልኝ።
ፊደል የልጆች መጽሐፍ ደራሲ፣ የልጆች መዝሙር አዘጋጅ፣ የልጆች ቲያትር አዘጋጅና መምህርት እንዲሁም ተዋናይ የሆነችው ማርታ ዳዲ በመግቢያችን ላይ የተጠቀምነውን ፍትህ፣ ኧረ ፍትህ የት ነው ያለሽው ስትል ይህንን መራርና ለሚሰማውም እጅግ የሚዘገንን ይሁንና ግን ይህቺ ምስኪን እናት በጨቅላ ልጇ ላይ የተፈጸመባት እንባዋ በውጭ ብቻ ሳይሆን በውስጥም የሆነና ከዛም አልፎ ደግሞ እንዳትኖር የተደረገች ሌሎች ተደራራቢ ጫናዎችና እንዲሁም ደግሞ ስጋቶች የተደራረቡባት እናት ወጥታ ስትናገረው ለሷ ተንፈስ ልትል ትችላለች። ለሰማው ግን እንደ አዲስ ቁስል እንደ አዲስ ሆኖ ብዙዎችን እያንገበገበ ነው። የ7 ዓመት ጨቅላና ታዳጊ እንዲህ አይነት ግፍና በደል ደረሰባት ሲባል የየትኛው የዓለም ክፍል የየትኛው የጭካኔ ጥግ ነው የሚያሰኝ ነው። ወዴት እየሄድን ነው? ፍርዱስ እስከምን ድረስ ነው? ምናልባት 25 ዓመት በቂ ላይሆን ይችላል። ያም ሆኖ ግን ከቤተሰብ ደግሞ 25 ዓመቱን ለማስቀነስና ከእስር እንዲወጣ የሚደረገው ትግል እንዲሁም ደግሞ ይህችን መከረኛ እናት አበባ ልጇን በአሰቃቂ ሁኔታ የተነጠቀች ሐዘኗ ገና ያልጠገገላትን እናት መልሶ ማሳደድ ምን ያህል ፍርድ ያሰጥ ይሆን? ፍትህ ወዴት አለሽ የሚለው ከዚህም ከዛም ሁሉም ዝም አንልም ሲሉ ድምፅ እንዲያሰሙ ያደረጋቸው ይህ ነው። ፍትህ ወዴት አለሽ እያልን ነው እኛም። ገጣሚ ትዕግስት ማሞ ዛሬ ለልመና መጥቻለሁ፣ በፈጣሪ ስም አግዙኝ ትላለች። ተጽዕኖ ለሚፈጥሩ ታዋቂ ሰዎች አድርሱልኝ። የዚች የምታሳሳ ትንሽዬ ልጅ እናት ከኢትዮጵያ ሕዝብ ፊት ፍትህ ፍለጋ እያነባች ነው። ቤት ያከራያት ሰው ልጇን ደፍሮ ገሏታል። ሕጉም 25 ዓመት ነው የፈረደበት። እናት ስራዬን እንዳልሰራ አድርገው እያሳደዱኝ ነው ብላለች። ሸሽታም አዲስ አበባ እንደመጣች ተናግራለች። የገዳይ ቤተሰቦችና ጠበቃ ጉዳዩን ለማስፈታት እየተሯሯጡ ነው። ምናልባት በገንዘብ ኃይል ሊያደርጉት ይችላሉ። እኔ ግን ግርም የሚለኝ ምንስ ገንዘብ ቢከፈላችሁ ለእንዲህ ያለ ሰው ጠበቃ መሆን እንደ ሰው የሚያቆም ስራ ነው? የምንወደው ሰው ሕፃን ልጅ ሲደፍር ይቅርታ እናደርግለታለን? እሺ ይቅርታ እናደርግለት። ቅጣቱን እንዳይቀበል መከላከል ምን የሚሉት የጭካኔ ጥግ ነው ስትል ትጠይቃለች። ባህላችንስ ይፈቅዳል? ከእምነታችን ይስማማል? እነኚህ ሰዎች የተደፈረችው የተገደለችውስ የእነርሱ ልጅ ብትሆን ኖሮ ገዳዩን ለመተው ይስማሙ ነበር? አያችሁ፣ እንደ ማህበረሰብ የወረደ አስተሳሰብ እያንከባለልን ለትውልድ የምናቀብል አሳፋሪዎችማ ነን። የሴት ልጅን መደፈርና መገደል በየዕለቱ እየሰማን እንደ ቁሳቁስ መወደድ ለምደ ነው ከንፈር መጠን ብቻ እያለፍን ነው። አያሸብረንም፣ አያንገበግበንም፣ አያስጩኸንም። ተበዳይ ሴቶችን እያሸማቀቁም እያሳደዱም ደፋሪና ገዳይን መከላከል ለምዶብናል። እና ይህቺ ሕፃን ፊት ብትሰጠው ነው የደፈራት እንላለን። ጤነኛ ባይሆን ነው ግን ይባላል። በደህናውማ ይህን አያደርግም እንልና እናልፈዋለን። ለዚች እናት የእሱ ጤና ማጣት ምኗ ነው? እባካችሁ ተጽዕኖ ለሚፈጥሩ ሰዎች በማድረስ ከዚች እናት ጎን እንቁም፣ ቢያንስ ይህንን እናድርግላት ስትል ገጣሚ ትዕግስት ማሞ ትጠይቃለች። በተለይ በተለይ የቅርብ ቤተሰብ የሆኑትን ለማስፈታት የሚሯሯጡትን እንዴት ስትልም ትጠይቃለች። ይህንን በተመለከተ ደግሞ ድምፃዊት ቬሮኒካ አዳነ እጅግ የምትወደውን የማትደራደርበት አባቷን ጠቅሳ ይህንን ድርጊት አባቴ ቢፈጽመው እኔ ራሴ ነኝ እማሳስረው፣ እኔ ራሴ ነኝ ፍርድ እማሰጠው ስትል በሷ በኩል ይህ እንደማይሆን ፍትህ ስትል በገለጸችበት ቪዲዮ ላይ ተናግራለች።
እኔ ማወራው ስለ እህቶቹ፣ ስለ እናቱ፣ ይህን ነገር ሰምታ ለደባበሰችለት እናት፣ ይህን ነገር ሰምታ ለሸፋፈነችለት እህት፣ አባት ይህን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ የማሳስረው፣ እኔ ነኝ ፍትህ ጠያቂዋ መሆነው፣ ተበዳዩ አይደለችም።
ወንድም ኖሮኝ ወንድሜ ይሄን ቢፈጽመው እኔ ነኝ የምጮኸው፣ እኔ ነኝ የምናገረው። እንዴት አስቻለሽ እናቴ? እንዴት ዝም አላችሁ? እንዴት ሸፈናችሁለት? እንዴት ቻላችሁበት?
ይህቺ እናት ፍትህ ስትል ነው የጠየቀችው። የ7 ዓመት ጨቅላ ልጇ የሞተችበትን መንገድ ስትናገር እጅግ ከባድና ልብ የሚሰብር ነው። ለመስማትም ቪዲዮውን አይቶ ለመጨረስም ብርታትን ይጠይቃል። እሷ ግን በሕይወቷ ላይ የተከሰተ የምትሳሳላት ልጇን የተቀጠፈችባት እንዲሁም ደግሞ ወድቃ ነው የሞተችው እንዲባል የሄደበት ርቀት ደግሞ የጭካኔው ጥግ እስከምን ድረስ ነው? የት ነው ያለነው እንድንል ነው የሚያሰኘን። ለሌሎች መቀጣጫና መማሪያ የሚሆን ሌሎች እንዲህ አይነት ድርጊት እንዳይፈጽሙ የሚያደርግ ፍርድ እስካልተሰጠ ድረስና በኢትዮጵያ ተግባራዊ እስካልተደረገ ድረስ እንዲህ አይነት ነገር የሰማነውን ነው አሁን መልሰን እየነገርናችሁ ያለነው። ያልተነገረስ በየቤቱ ያለስ ስንት ጉድ ይሆን? ስለዚህ በየትኛውም ቦታ በየትኛውም የኢትዮጵያ ጥግ ላይ እንዲህ አይነት ድርጊቶች ሲፈጸሙ ለሌላውም መቀጣጫ ሊሆን የሚችል ፍርድ ያስፈልጋል። እውነት የመንግስትን ቀለብ እየበላ መኖሩ ተገቢ ነው? ይህ የብዙዎች ጥያቄ ነው። አባት ልጄን ተነጠቅኩ ብሎ የተሰበረ ልቡን፣ ሐዘኑን፣ ያልተወጣው በቀሉን እየተናገረ ነው። መቅበር እንኳን አልቻለም። አባት በተለያየ ችግር ውስጥ እንደነበር ከጉርሻ ጋር ባደረገው የስልክ ልውውጥ ተናግሯል። ስለ ልጁ ተናግሮ አይጠግብም። ፍትህ ሲል ይጠይቃል። የፌቨን ጉዳይ ግን ከቤተሰብ፣ ከእናት፣ ከአባት እንዲሁም ደግሞ ከቅርብ ወዳጅ ዘመድ አልፎ አሁን የኢትዮጵያ ሕዝብ ጉዳይ ሆኗል። ፍትህ ሲሉ የሚጠይቁት እጅግ በጣም ብዙ ናቸው። ማን ነው ፍትህ የሚሰጠው? ማን ነው ይህንን የሚያሰፍነው? 25 ዓመት ተፈርዶበታል። ነገስ በአመክንዮ እንደማይወጣ ምን ማረጋገጫ አለ? ይህቺ እናት ከአንዴም ሁለቴ ከሶስቴም አራቴ የስራ ቦታ እንደቀየረች፣ በቤተሰቡ ከፍተኛ እንግልትና ማሳደድ እንደበረታባት፣ ከባህር ዳር ለቃም አዲስ አበባ እንደመጣች ተናግራለች። ይህቺ እናት ልጇን ማጣቷ ሳያንስ እንዲህ መንገላታቷ ለምን? ሐዘኗስ በምን ይገለጻል? ይህችን እናት ምን ቃል ያጽናናታል? የልጇን ደም ለመመለስ ፍትህ ካልሰፈነ ይህቺ እናት የመኖር ትርጉሙ ምንድን ነው? እሷም ብላዋለች፣ ለእኔ ህይወት ትርጉም አልባ ነው ስትል ገልጻዋለች። ስለዚህ ፍትህ ስንል ሁላችንም ድምፃችንን ልናሰማና በትክክል መሬት የወረደ ለሌላው መቀጣጫ ሊሆን የሚችል ፍትህ ያስፈልገናል። ፍትህ ለፌቨን።